ሰላም ጤና ይስጥልኝ ክቡራን የሲላብ ቲዩብ ተከታታዮቻችን፣ እንዴት ናችሁ? ሳምንቱ እንዴት አለፈ? በያላችሁበት ስራ፣ ጤና፣ ትምህርት፣ ትዳር ወዘተ ሁሉ ነገር ሰላም እንዲሆንላችሁ እንመኛለን። እንግዲህ ሲላብ ቲዩብ የተለያዩ መረጃዎችን፣ ቁም ነገር ያላቸው ጉዳዮችን ወደ እናንተ ያደርሳል። እናንተ ደግሞ ሀሳብ አስተያየታችሁን ስለምትሰጡን እጅግ በጣም እናመሰግናለን። ዛሬ ደግሞ በአዲስ መልኩ የምንጀምረውን መጽሐፍ ላስተዋውቃችሁ ነው። ያልተኖረ ልጅነት የተሰኘ ልብ ወለድ የሚመስል ነገር ግን እውነተኛ ታሪክ ላይ ተመስርቶ የተጻፈ ነው። እጅግ በጣም አሳዛኝ ታሪክ ነው። ኢዮብ ጌታሁን ጽፎታል። ይህንን መጽሐፍ ያልተኖረ ልጅነት ምንድን ነው የሚለውን መግቢያውን ዛሬ ወደ እናንተ እንዲህ አደርሳችኋለሁኝ። ያልተኖረ ልጅነት እውነተኛ ታሪክ በኢዮብ ጌታሁን ተጽፏል። ይህ መጽሐፍ ለ7 ጊዜ ያክል ህትመት ላይ ውሏል። ይህም የሆነበት ምክንያት እጅግ በጣም ተወዳጅ ስለሆነ ነው። መጽሐፉ ለሳሮን ይልማና በለጋ ዕድሜያቸው በቀላሉ ሊድኑ በማይችሉ በሽታዎች ለተቀጠፉ ሕፃናት መታሰቢያ ይሁንልኝ ይላል የመጽሐፉ ጸሐፊው። ይህ መጽሐፍ የአመለ ዘውድ መታሰቢያ መሆኑ እንደተጠበቀ ሆኖ የዕድሜዋን ግማሽ በስኳር በሽታና በጭንቅላት እጢ ስትሰቃይ ኖራ በ10 ዓመቷ ላረፈችው ይሁን ይላል። እንግዲህ ይህ መታሰቢያነቱ በአጭር ዕድሜያቸው ለተቀጠፉ ሕፃናት የሆነ መጽሐፍ ከዚህ ጀምሮ ወደ እናንተ አደርሳለሁኝ። መግቢያ። ደራሲው እንዲህ ይላል። ይህን መጽሐፍ ለመጻፍ የሞከርኩበት ፈጠራዊ ልብ ወለድ የሚባሉ መጽሐፍት በሚጻፉበት የአጻጻፍ ዘዴ ነው። በፈጠራዊ ልብ ወለድ መጽሐፍት አጻጻፍ ዘዴ የሚቀርብ እውነተኛ ታሪክ እንዲነገር ሳይሆን እንዲታይ ተደርጎ ነው የሚተረከው። መጽሐፉን ለመጻፍ ዋናዋን ባለታሪክ አመለ ዘውድን ከሚያውቁ 41 ሰዎች ጋር በአካልና በስልክ እንዲሁም በኢሜይል ቃለ መጠይቅ አድርጌያለሁ። ቃለ መጠይቅ የቀረበላቸው ሰዎች የነገሩኝን በቴፕ የተቀዳና በማስታወሻ የተመዘገበ እውነታ የጊዜ ቅደም ተከተሉን ጠብቄ ምስል ከሳች በሆነ መልኩ ለማቅረብና የታሪኩ ባለቤቶች እንዲታዩ ለማድረግ አቅም የፈቀደልኝን ያህል ጥሬያለሁ። መጽሐፉ 3 ክፍሎች ያሉት ሲሆን የመጀመሪያዎቹን 2 ክፍሎች የጻፍኳቸው በይበልጥ ከቃለ መጠይቅ ካገኘሁት መረጃ ተመርኩዤ ነው። በሶስተኛው ክፍል ግን ከቃለ መጠይቁ መረጃ በተጨማሪ የአመለ ዘውድን ደብዳቤዎች ተመልክቻለሁ፣ አካትቻለሁ። በመጽሐፉ የተካተቱት በቁጥር 40 ገደማ የሚሆኑ የአመለ ዘውድ ደብዳቤዎችና አጫጭር መልእክቶች ልክ እሷ እንደጻፈቻቸው ቃላቶቹም ሆኑ ፊደሎቹ ሳይታረሙ የተቀመጡ ሲሆን ለማንበብ ምቹና ግልጽ እንዲሆኑ ግን ስርዓተ ነጥቦችን ለማስተካከል ተገድጃለሁ ይለናል ደራሲው። ከአመለ ዘውድ ደብዳቤዎችና አጫጭር መልእክቶች ጎን ለጎንም ለታሪኩ ፍሰት ይጠቅማሉ ብዬ ያመንኩባቸውን በሚያውቋትና በሚቀርቧት ሰዎች ለአመለ ዘውድ የተጻፉ 4 ደብዳቤዎችን ጨምሬያለሁ። በአንድ ደብዳቤ ውስጥ ያሉ የህዳግ ምልክት የተደረገባቸው መግለጫ የሚፈልጉ ስሞች ወይም ጉዳዮች የመጽሐፉ አካል ሆነው በቀላሉ እንዲነበቡ በሚል የተብራሩ ከገጹ በታች ሳይሆን ከደብዳቤው በታች ነው። አሁንም አብዛኛው የህብረተሰባችን ክፍል HIV positive የሆኑ ሰዎችን የማግለል ችግር ስላለበት በሕይወት ላሉት ወንድሞቿ ደህንነት ሲባል እንዲሁም የአመለ ዘውድ ታላቅ ወንድም ስማቸው እንዲደበቅ ስለጠየቀ ከሷ ስም በስተቀር የአመለ ዘውድ ቤተሰብ አባላት ስም በሙሉ ተቀይሯል። ከአንዲት ከጉዲፈቻ አሳዳጊዎቿ ጋር አሜሪካ ከምትኖር እውነተኛ ስሟ የግድ መጠቀስ ካለበት የአመለ ዘውድ ጓደኛ በስተቀር የሁሉም HIV positive የሆኑ ሕፃናትና አመለ ዘውድ በክፉ ያነሳቻቸው ግለሰቦች ወይም በታሪኩ ውስጥ ካላቸው ሚና አንጻር በእውነተኛ ስማቸው ቢጠሩ ቅር ሊላቸው ይችላል ተብሎ የተገመቱ ሰዎች ስም ተቀይሯል ይለናል ኢዮብ ጌታሁን። ያልተኖረ ልጅነት መግቢያ። ክብነሽ ገና በግንብ የታጠረው ግቢ ትልቅ የብረት በር ተከፍቶልን ወደ ሕፃናት ማሳደጊያው ስንገባ ቁጥራቸው ከ20 የማያንስ ሕፃናት እየሮጡና እየተንጫጩ ወደ ክብነሽ መጡ። ቀድሞ የደረሱት 3 እና 4 ሕፃናት እግሮቿ ላይ ተጠመጠሙ። ጎንበስ ብላ ብዙ ፍቅር በፈገግታዋ እያፈሰሰችላቸው ስማቸውን እየጠራች ሳመቻቸው፣ ጨበጠቻቸው። ክብነሽን ለጊዜው ማግኘት ያልቻሉ ሌሎች ሕፃናት ደግሞ ወደ እኔ መጡ። ጎንበስ ብዬ እጆቻቸውን እየጨበጥኩ ጉንጮቻቸውን እየደባበስኩ ስሞቻቸውን ጠየቅኳቸው። ብዙዎቹ ሕፃናት መተቃቀፍ ይፈልጋሉ፣ መታቀፍ ይፈልጋሉ። ሽቅብ እያዩኝ እጆቻቸውን ወደ ጎን ይዘረጋሉ። በአጠቃላይ ሕፃናቱ የነበሩበት ሁኔታ ለኔ ከጠበቅኩት በላይ አስደንጋጭ ነበር። ከግማሽ በላይ የሚሆኑት በተለያዩ የሚታዩ የቆዳ በሽታዎች ተጠቅተዋል። 2 ወይም 3 ሰውነታቸው የመነመነ ሕፃናትም ነበሩ። አንዱ ሕፃን ላቅፈው ጎንበስ ስል ባታቅፈው ይሻልሃል አለችኝ ክብነሽ። አንዴ ካቀፍከው ለማውረድ ትቸገራለህ። ልጆቹ የወላጅ ፍቅር የተጠሙ ስለሆኑ ያቀፋቸውን ሰው የራሳቸው ብቻ ማድረግ ይፈልጋሉ። በዚህ ምክንያት አንድ ሕፃን ያቀፈ ሰው ለሌሎች ፍቅር ለመስጠት ይቸገራል። የሁለት ሕፃናትን እጅ ያስኩኝ። ግቢ ውስጥ ስዘዋወር አብረውኝ ይዞሩ ጀመር። ግቢው ጠባብ የሚባል አይነት ነው። ረጅም ቁመት ካለው የግቢው የብረት በር 10 እርምጃም ሳይራመዱ የሕፃናት ማሳደጊያ ድርጅቱ እንደ ቢሮ የሚጠቀምበት በረንዳ ያለው በሸክላ የተሰራ አነስተኛ ቤት ይታያል። ከዚህ ሸክላ ቤት ጀርባ ያለው ግቢ ከፊት ካለው ይልቅ ሰፋ ያለ ነው። ዙሪያውን የሚታዩት እንደ ዋናው ቤት በሸክላ የተሰሩ ሰርቪስ ክፍሎች አጥሩን ታከው የተገነቡ ናቸው። ግቢው ከፊትም ከኋላም በሲሚንቶ ሊሾ የተሸፈነ ነው። በስተግራ ከሚታየው አንድ ሰርቪስ ክፍል ፊት ለፊት አንዲት ሴት በጎማ የተሰራ ጥቁር ጓንት አድርጋ የሕፃናቱን ልብስ ታጥባለች። ከእሷ አጠገብ ደግሞ ሌላ ሴት በእግሮቿ መካከል ያስቀመጠቻትን አንዲት ሕፃን ጸጉር ሽሩባ ትሰራለች። እንዴት ናችሁ? ክብነሽ በሩቅ ሰላምታ ቀረበችላቸው። ደህና፣ እንዴት ነሽ? ከያዝኳቸው ሕፃናት አንዱ ጨዋታ አታሎት ሄደ። ሌላኛው ግን እጁን በእጄ በመያዜ ከፍተኛ ደስታ ተሰምቶታል። ትንሽ ፊቱ ላይ ደስታና እርካታው በግልጽ ይነበባል። አይኖቹ ጤነኛ አልነበሩም፣ ደም ጎርሰዋል። ወፍራም ቀለም አልባ ፈሳሽ ያመነጫሉ። ፈሳሹ ጉንጩ ላይ ወርዶ ደርቋል። በጣም የሚያሳዝን ሕፃን ነው። ጤናውን ብቻ ሳይሆን ከወላጆቹ ማግኘት ያለበትን ፍቅር ማግኘት ያልቻለ ምስኪን፣ ያለ ኃጢአቱ የሚሰቃይ ንጹሕ ሕፃን መሆኑን ሳስብ ግራ ደረቴ አካባቢ ህመም ተሰማኝ። ጉሮሮዬን የሚያንቀኝ ሳግ በየደቂቃው መዋጥ ነበረብኝ። በስተቀኝ ካሉ ሰርቪስ ክፍሎች ወደ አንዱ ውስጥ ገባን። የሕፃናቱ መኝታ ክፍል ነው። አልጋ ላይ ከፍተኛ ዕድሜው 4 ወይም 5 ዓመት የሚሆን አንድ ልጅ በስተቀር በክፍሉ ውስጥ ማንም አልነበረም። ጠጋ ብለን ስናየው አይኖቹ አልተከደኑም። አልጋው ላይ ብርድ ልብስና አንሶላ ሳይለብስ ጉልበቶቹን ወደ አገጩ አስጠግቶ ራሱን ከአደጋ ለመከላከል እንደሚሞክር ትል ጥቅልል ብሏል። እንደ ሌሎቹ ሕፃናት ፀሐይ ለመሞቅ ውጪ ያልወጣው ስለታመመ ነው። ዳንኤል፣ ዳኒ! ክብነሽ ስሙን ጠራችው። ምን ነው? ምን ሆንክ? መገረሟንና ማዘኗን ከድምጿ ተረዳሁ። ዳንኤል ዞር ብሎ አላየንም። ክብነሽ ያለችውንም የሰማ አይመስለኝም። አይኖቹ ቢገለጡም የሚያዩ አይመስሉም። ዛል፣ ፍዝዝ፣ ድንዝዝ ብሏል። ዳንኤል ከመቼ ጀምሮ ነው የታመመው? ወደ ክፍሉ ገብታ የሚታጠቡ ልብሶችን ይዛ የምትወጣውን ውጭ ያየናትን ሴት ክብነሽ ጠየቀቻት። ሴትየዋም ቆም ብላ ከትላንት ጀምሮ አለችና ከክፍሉ ወጣች። ክብነሽ አልጋውን ደገፍ ብላ ለአፍታ በዝምታ አየችውና አይገርምም፣ ከ2 ቀን በፊት ደህና ነበር አለች። ዛሬ ደህና የመሰለ ልጅ ነገ ታሞ በአደገኛ ሁኔታ ውስጥ ሆኖ ታየዋለህ። ምንም መናገር አልቻልኩም።
ጉሮሮዬን የለቅሶ ሳቅ ደፍኖት ነበር። በወቅቱ ከክብነሽ ጫላ ጋር አዲስ አበባ ዩኒቨርሲቲ አንድ ክፍል እንማር ነበር። ከሞናሊዛ ጀርባ የተባለው የአጫጭር ልቦለዶች መድብል መጽሐፌን ካነበበች በኋላ የዝምታ ሰለባዎች የሚል ርዕስ በሰጠሁት አጭር ልቦለድ ውስጥ ከኤችአይቪ ቫይረስ ጋር ስለሚኖሩ ሕፃናት መጻፌን እንዳስደሰታት ነገረችኝ። በታሪኩ ውስጥ ከተጠቀሱት ከቫይረሱ ጋር ከሚኖሩ ሕፃናት ጋር የመገናኘት ዕድል አጋጥሞኝ እንደነበር ስትጠይቀኝ መልሴ አጭር ነበር። አላጋጠመኝም አልኳት። ሕፃናቱ የፈጠርኳቸው ገጸ ባህሪያት ነበሩ። በታሪኩ ከራሴ ገጠመኝ ጋር የተያያዙ እውነታዎች ቢንጸባረቁም ከኤችአይቪ ቫይረስ ጋር የሚኖሩ ሕፃናት በቴሌቪዥን ካልሆነ በአካል አይቼ አላውቅም ነበር። ክብነሽ በትርፍ ጊዜዋ ከትምህርቷ ጎን ለጎን የምትሰራበት ድርጅት በአጭር ልቦለድ ውስጥ እንደተጠቀሱት ልጆች ከኤችአይቪ ቫይረስ ጋር የሚኖሩ ሕፃናት የሚያድጉበት መሆኑን የነገረችኝ ያኔ ነበር። ድርጅቱን አንድ ቀን መጎብኘት ብችል ደስ ይለኛል አልኳት። እሺ፣ በሚመች ቀን ላስጎበኝ እችላለሁ አለችኝ። ዛሬ እሁድ ነሐሴ 28 ቀን 1997 ዓመተ ምህረት ድርጅቱን ለመጎብኘት የመጣሁት ከወራት በኋላ የትምህርት ውጥረት ረገብ ሲልልኝ ነበር። የአፍሪካ በኤችአይቪ ወላጆቻቸውን ያጡ ሕፃናት እንክብካቤ ፕሮጀክት ይባላል ድርጅቱ። እኔ ለመጀመሪያ ጊዜ ድርጅቱን ስጎበኝ በሁለት የተለያዩ ግቢዎች ውስጥ ወደ 60 ገደማ ልጆች ያሳድግ ነበር። በጣት ከሚቆጠሩ ሕፃናት በስተቀር በሙሉ የኤችአይቪ ቫይረስ በደማቸው ተገኝቷል። ሁሉም ማለት ይቻላል ወላጆቻቸውን በበሽታው ተነጥቀዋል። አሁን ያለንበት ከሁለቱ ግቢዎች አንዱ ሲሆን የድርጅቱ የአስተዳደር ሰራተኞች ቢሮና ከ6 ዓመት በታች ያሉ ሕፃናት መኖሪያ ነው። አይኑ የሚያዠው ያ እጁን የያዝኩት ፍቅር የተጠማ ሕፃን አብሮኝ በግቢው ውስጥ ይዞር ነበር። ከክብነሽ ጋር ወደ ቢሮ እስክንገባ እጄን አልለቀቀም። የድርጅቱ የአስተዳደር ሰራተኞች ቢሮ ገብተን ቁጭ ከማለታችን አንድ ሚኒባስ ወደ ግቢው ዘለቀ። አንዲት መነጽር ያደረገች ወጣት ከመኪናው ወርዳ ወደ ቢሮ ገባች። ወጣቷ የድርጅቱ ዳይሬክተር ወይዘሪት አሁን ወይዘሮ ስድሴ ቡሊ ነበረች። ስራው እንደ ሌላ ስራ ያዝ ለቀቅ የሚያደርጉት አይነት አይደለም። ከፍተኛ ጽናት ይጠይቃል። እሁድ ስራ መግባት ለስድሴ አዲስ አይደለም። ተዋወቅን። ሳመነታ ቆይቼ እንዴት ነው ብዙ ልጆች ይሞቱባቸዋል ብዬ ግቢ ውስጥ ከገባው ጀምሮ በአእምሮዬ ሲመላለስ የነበረውን ጥያቄ ስድሴን ጠየቅኳት። እሷ የድርጅቱ ዳይሬክተር ከሆነችበት ከነሐሴ 1996 ዓመተ ምህረት ጀምሮ ባለፈው አንድ ዓመት ምንም ሕፃን እንዳልሞተና የሕፃናቱ ጤንነት እየተሻሻለ እንደሆነ ስትነግረኝ መጠነኛ እረፍት አገኘሁ። አሁን በቅርቡ እንዲያውም የተወሰኑ ጸረ ኤድስ መድኃኒት መውሰድ ጀምረዋል አለችኝ ስድሴ። ይህን ጥሩ ዜና ስሰማ ልቤን ቁልቁል የተጫነው ሐዘን ቀለል አለልኝ። ድርጅቱ አሁን ካለንበት ግቢ በተጨማሪ ሌላ ዕድሜያቸው ከ6 ዓመት በላይ የሆኑ ሕፃናት የሚኖሩበት ግቢ አለው። ከጥቂት ደቂቃዎች በኋላ የድርጅቱ ሹፌር ይድነቃቸው እኔና ክብነሽን በሚኒባሱ ወደ ሁለተኛው ግቢ ይዞን ሄደ። ሁለተኛው ግቢ ውስጥ ገባን። በሲሚንቶ የተያያዙ ትልልቅ ፍልጥ ድንጋዮች የተነጠፉበት ግቢ ነው። ስፋቱ የሚደነቅ አይነት ባይሆንም ጠባብ የሚባል ግን አይደለም። ድንጋይ ሳይነጠፍባቸው በተተዉ ክፍት ቦታዎች ላይ የተተከሉት አበቦችና ዛፎች በድንጋይ በሲሚንቶና በግንብ ለተሰላቸው አይናችን መጠነኛ ፋታ ይሰጣሉ። ከግቢው የብረት በር ፊት ለፊት ፈንጠር ብሎ በረንዳ ያለው ተለቅ ያለ ቤት ይታያል። የግቢውን የግንብ አጥር ተጠግቶ የተገነባ ነው። በስተግራ እንደ ዋናው ቤት አጥሩን ታከው መደዳውን የተገነቡ ሰርቪስ ክፍሎች አሉ። መኪናው እንደቆመ በዙሪያው አራት ወይም አምስት ልጆች ተሰበሰቡ። ሁሉም ፍጹም ጤነኞች የሚመስሉ ናቸው። ይድኔ ክብነሽ፣ ይድኔ ክብነሽ። ልጆቹ የሚያውቃቸውን ሰዎች በማየታቸው ተደስተዋል። ክብነሽ ልጆቹን ተራ በተራ ሳመቻቸው፣ እኔም ጨበጥኳቸው። ነፍስ ስላወቁ እንደ ትንንሾቹ ሕፃናት የማያውቁት ሰው ላይ ለመንጠልጠል አይቸኩሉም። እዚህም እዚያኛውም ግቢ ተገቢ ጥንቃቄ እንጂ አላስፈላጊ ፍርሃትና ማግለል እንደሌለ ለመረዳት ክብነሽን ማየት ብቻ በቅቶኛል። ከሷ ለመማር ጊዜ አልወሰደብኝም። በየቀኑ ከምናቅፋቸው፣ ከምንስማቸውና ከምንጨብጣቸው፣ በኮንዶምም ሆነ ያለ ኮንዶም የወሲብ ግንኙነት አብረናቸው ከምንፈጽም ሰዎች ጥቂቶቹ ከኤችአይቪ ቫይረስ ጋር የሚኖሩ ሊሆኑ ይችላሉ። ከቫይረሱ ጋር እንደሚኖሩ ስለማናውቅ አናገላቸው። ብዙዎቻችን አንድ ሰው HIV positive እንደሆነ ካወቅን ግን በደም ንክኪና ጥንቃቄ በጎደለው የወሲብ ግንኙነት ብቻ እንደሚተላለፍ እያወቅንም እንፈራቸዋለን፣ እናገላቸዋለን፣ እንሸሻቸዋለን። በዚህ የሕፃናት ማሳደጊያ ግን እነዚህ አይነት መሰረት የለሽ ፍርሃት የለም። እዚህኛው ግቢ የፊቱ ቆዳ ከተዥጎረጎረ አንድ እድሜው 10 ወይም የ11 ዓመት ከሚሆን ልጅ በስተቀር ከውጭ የሚታይ ቁስል ያለበት ወይም የተጎሳቆለ ልጅ አላየሁም። በዋናው ቤት ውስጥ ወደሚገኘው በሕፃናት ማሳደጊያው እንደ ሳሎንና መመገቢያ ክፍል ወደሚያገለግለው ሰፊ ክፍል ገባን። አንድ ጥግ ላይ ሶፋዎች ከጠረጴዛ ጋር ይታያሉ። አንዲት ረዘም ያለች ጠይም ቀጭን ልጅ ረጅሙ ሶፋ ላይ ጋደም ብላለች። ክብነሽ "እንዴት ነሽ አመለ ዘውድ?" ብላ አገላብጣ ሳመቻት። እኔም ጨብጫት አጠገቧ ተቀመጥን። አመለ ዘውድ ዕድሜዋ 12 ከዚያ ካለፈም 13 ዓመት ሊሆን እንደሚችል ገመትኩኝ። "እንዴት ነሽ፣ ተሻለሽ?" ብላ ክብነሽ በአፏ እንቅስቃሴ የምትለው እንዲገባት እየጣረች ጠየቀቻት። አመለ ዘውድ የመስማት ችግር አለባት። ከእሷ ጋር መግባባት የሚፈልግ ሰው በጣም ጮክ ብሎ ማውራት አለበት ወይም የከንፈሩ እንቅስቃሴ የሚነበብ መሆን ይኖርበታል። "እዚህ ጋር ይወጋኛል" አለች አመለ ዘውድ ግራ ጎኗን እያሳየቻት። "ጉሮሮዬም ቆስሏል" ወደ አፏ በጣቷ እያመለከተች። ድምጿ በለቅሶ ሳግ የታፈነ የሚመስል ወፍራም ሆኖ ድክም ያለ ነበር። ምንም የማልቀስ ፍላጎት እንደሌላት ግን ፊቷን አንብቤ ተረዳሁ። ድምጿ ሻካራና ደካማ የሆነው ዝም ብላ ስለዋለችና አቅም ስለሚያንሳት ሊሆን እንደሚችል ገመትኩ። ከቅቤ ጋር የተቀላቀለ በርበሬ የተቀባ የቂጣ ቁራሽ በዝርግ ሳህን ጠረጴዛው ላይ ይታያል። "ምግብ አትበይም?" ክብነሽ ጠየቀቻት። "አይበላልኝም።" ሌላ የሚያሳዝን ድምፅ ከቀጭኗ ልጅ አንደበት ወጣ። "መብላት አለብሽ፣ መብላት አለብሽ አመለ።" "አዎ፣ ቂጣ ተጋግሮልኝ ትንሽ በልቻለሁ።" ሁለት ወይም ሶስት ትልልቅ ኪንታሮቶች በአንድ እጇ አይበሉባ ላይ ይታያሉ። ሌላ ሰውነቷ ላይ የሚታይ ምንም አይነት ቁስል ወይም የቆዳ በሽታ አልነበረም። ክብነሽ ለጥቂት ደቂቃዎች ስታጫውታት ቆይታ እኔና እሷን ትታን ወደ ሌላ ክፍል ሄደች። "መብላት አለብሽ እንድትበረቺ" አልኳት ፈገግ ብዬ። "ምን አልክ? አይሰማኝም።" በእጄ የጉርሻ ምልክት እያሳየኋት ቶሎ እንድትድኚ መብላት አለብሽ አልኳት። "ምግብ አይበላልኝም" አለችኝ። "ጆሮሽን መቼ ነው ያመመሽ?" አይሰማኝም። ትንሽ ጮክ ለማለት እየሞከርኩ ጥያቄውን ደከምኩላት። አልሰማችኝም። "ቆይ ማዳመጫ አለኝ።" ጋደም ካለችበት ተነስታ ቁጭ አለች። "እናታችን፣ እናታችን!" ጮክ ብላ ተጣራች። አንዲት መልከ መልካም ወጣት ሴት ከሌላኛው ክፍል ወጣች። "ማዳመጫዬን አምጪልኝ" አለቻት አመለ ዘውድ። ከፕላስቲክ የተሰራች ማዳመጫዋን ከሚቀጥለው ክፍል አመጣችላት። አንድ ጆሮዋ ላይ እየሰካች "አሁን ይሰማኛል" አለች። ጆሮሽን ከመቼ ጀምሮ ነው ያመመሽ? ቆይቷል። አንድ ጆሮዬን አሞኝ አባቴ ሐኪም ቤት ወስዶኝ ነበር። ቆይቷል። ቁጭ እንዳለች ነበር የምታናግረኝ። ተኚ ጋደም በይ አልኳት። አይ ግድ የለም ቁጭ እላለሁ። ጋደም ማለቱ ቢሻላትም እኔን ያስደሰተች መስሏት መቀመጥ እንደመረጠች ገባኝ። ምግብ መብላት አለብሽ እሺ። ድምፄ እንደ መታፈን ብሎ ነበር። ፍንድት ብዬ ባለቅስ ደስ ይለኝ ነበር። ህመሟ ቢያደክማትም እኔን ለማስደሰት ያላትን አቅም እያሟጠጠች እንደሆነ ሳስተውል ነበር በጣም ያሳዘነች። እሺ አለችኝ በሕፃናት ንጽህና። አመለ ዘውድ ምግብ መብላት ባለመቻሏ ነው ታማሚ የሆነችው። ብዙዎቹ በዚያ ግቢ የሚኖሩ እንደ አመለ ዘውድ HIV positive የሆኑ ሕፃናት ጤነኞችና ያማረባቸው ናቸው። የእንቁላል ቅርጽ ያለው የአመለ ዘውድ ጠይም ፊትና ወደ ኋላ የታሰረው ጸጉሯ ወዝ አይታይባቸውም። ብዙም ሳናወራ ክብነሽ መጣች። እንሂድ። እኔም አመለ ዘውድም ትንሽ አብረን ብንቆይ ደስ ይለን ነበር። ክብነሽ ለሥራ ወደ ቢሮ መመለስ ስለነበረባት ቶሎ መነሳት የግድ ነበር። ወደ አመለ ዘውድ ዞር ብዬ ፈገግ አልኩና ቻው፣ ደህና ሁኚ አልኳት እጄን እየዘረጋሁ። ቀጭን ትንሽ እጇን ዘረጋችልኝና ተጨባበጥን። ከትንሽ እጇ አንጻር አለንጋ የሚባሉ ጣቶች አሏት። ምግብ በደንብ መብላት አለብሽ እሺ? እሺ አለችኝ። ከተቀመጥኩበት ሶፋ ተነስቼ 3 4 እርምጃ ተራመድኩና ዞር ብዬ በፈገግታ እጄን ለመጨረሻ ስንብት ወዘወዝኩላት። ቀጭን እጇን እሷም ወዘወዘችልኝ። ከመቅጽበት ፊቷን ፍጹም ልዩ በሆነ ብሩህነቱ በጨፍጋጋ ቀን ጥቅጥቅ ደመናን በርቅሶ ከሚወጣ የፀሐይ ጮራ በሚልቅ አስደሳች ፈገግታ ሞላችው። እውነተኛና ንጹህ ፈገግታ ነበር። በዚያ ልዩ ፈገግታ ውስጥ የልጅነት አይናፋርነት፣ የዋህነትና ፍቅር ይንጸባረቅ ነበር። ከታመመችና አቅም ከሌላት ደቃቃ ሕፃን ላይ እንደዚህ አይነት ኃይለኛ ጉልበት ያለው ፈገግታ ማየቴ እጅግ አስደነቀኝ። እስከ ሕይወቴ መጨረሻ ሊረሳኝ የማይችል ትዝታው ልብን በደስታ እያሞቀ ከስር ከጥልቁ ደግሞ ከባድ ሐዘን የሚጭር እጹብ ድንቅ ፈገግታ ነበር። አጠገቧ ቁጭ ብዬ ለጥቂት ደቂቃዎች ለእሷ አዝኜና ተጨንቄ ስላናገርኳት ስለ እኔ ጥሩ ስሜት የተሰማት ይመስለኛል። ከአመለ ዘውድ ጋር ለመጀመሪያም ለመጨረሻም ጊዜ የተገናኘነው በዚያች ዕለት ነበር። አመለ ዘውድ በሚያሳድገት ድርጅት ውስጥ ለሚሰሩ ሰዎች፣ ለሌሎች ለምታውቃቸው ሰዎች እንዲሁም ለአሜሪካውያን የብዕር ጓደኞቿ ደብዳቤ መጻፍ በጣም እንደምትወድ ሰምቼ ጥቂት ደብዳቤዎቿን የማንበብ ዕድል አገኘሁ። ደብዳቤዎቿን ሳነብ የቃላት አጠቃቀሟ፣ በደብዳቤ የገለጸችው ለሰው ያላት ፍቅር፣ ፈጣሪን አንድም ቀን አለማማረሯ እጅግ አስደነቀኝ። ደብዳቤዎቿን መነሻ አድርጌ በእሷ ሕይወት ውስጥ መጽሐፍ ለመጻፍ አሰብኩ። የአፍሪካ በኤችአይቪ ወላጆቻቸውን ያጡ ሕፃናት የእንክብካቤ ፕሮጀክት ዳይሬክተርና ሰራተኞች ሊተባበሩኝ ዝግጁ ሆኑ። ደብዳቤዎቿን አሰባሰብኩ። አመለ ዘውድን ወይም ቤተሰቦቿን ለሚያውቁ ለ41 ሰዎች ቃለ መጠይቅ አቀረብኩ። ከቃለ መጠይቆች በኋላ ከጠበቅኩት በላይ ብዙ ሰዎች ሊያውቁት የሚገባ ታሪክ እንዳላት የበለጠ አመንኩ። እናም እንዲህ ወደ እናንተ ላደርሳችሁ ወደድኩኝ። መልካም ጊዜ። ያልተኖረ ልጅነት። የተወደዳችሁ የሲላብ ቲዩብ ተከታታዮች፣ ያልተኖረ ልጅነት የመጽሐፉ ጸሐፊ ከመጽሐፉ በፊት ቀድሞ የተሰማውን ስሜት ያስቀመጠውን መግቢያ ወደ እናንተ ዛሬ አድርሻለሁ። ከዚህ ቀጥሎ በሚኖሩን ጊዜያቶች ከክፍል 1 ጀምሮ እስከ መጽሐፉ ፍጻሜ ድረስ ያለውን ትረካ ወደ እናንተ እተርክላችኋለሁ። ያልተኖረ ልጅነት የአመለ ዘውድ እውነተኛ ታሪክ በኢዮብ ጌታሁን ተጽፏል። እኔ አዲስ መንገሻ ተርከዋለሁ። ለዛሬ ሰላማችሁ ይብዛ። እንግዲህ ይህንን share እያደረጋችሁ በቅርብ ቀን ጠብቁን። ሰላም ሁኑ።